ሰላም እግዚአብሔር ይብዛላችሁ ውድ የጽድ YouTube ተከታታዮች ቤተሰቦቼ እንዴት ናቸው? እኔ ያለው እግዚአብሔር ይመስገን። እዚህ ጋር ዛሬ ይዤላችሁ የመጣሁት coconut cake እንዴት እንደምንሰራ ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር ኮኮናት አዘጋጅቻለሁ። ይህንን የሚያስፈልገኝን ያህል ነው የምጨምረው ማለት ነው። ስለምትከታተሉ ስለምታበረታቱኝ በጣም ነው የማመሰግናችሁ። እዚህ ጋር ደግሞ የተፈጨ ስኳር አለኝ ማለት ነው። የተፈጨ ስኳር እኔ በትንሹ ነው የምጠቀመው። የሚበቃችሁን ያህል መጠቀም ትችላላችሁ። እኔ ሳላበዛበት ለምን በኋላ ስለሚገባበት ብዙም እንዳላበዛበት ማለት ነው። በትንሹ ነው የምጠቀምበት። እግዚአብሔር አምላክ ሰላም እናወርድልን። ይሄንን እንዲህ ከመጣው በኋላ ኮኮናት እንጨምርበታለን። ከወተት ጋር ስለማገናኘው እኔ በብዛት ስለምሰራ በብዛት ነው የምጠቀመው። አንድ ኮብ ከግማሽ ነው የምጠቀመው ማለት ነው። እጠቀምበታለሁ። ከዛ ሁለት ሾርባ ማንካ ዱቄት ይጠቀማለሁ። ስለዚህ ነጭ ዱቄት ማለት ነው። ትክክለኛውን ዱቄት ነው የምጠቀመው። ሁለት ሾርባ ማንካ ነው የማስገባበት። ከዛ baking powder አንድ ማንካ የሾርባ ማንካ ሙሉ ነው የምጨምርበት። ከዛን እዚህ ጋር Long Life አለኝ ማለት ነው። ናዲክ ናርጌ ከሱ ጋር ነው የሚያገናኘው ማለት ነው። እና ካዋህድኩ በኋላ እሱ ጨምርበታለሁ። ከዛን ወተቴን ጨምርበታለሁ። ይሄ ብዙም ማቅ ማለት ነው፣ ምንም አያስፈልገውም። ወተቱን እያየው ጨምርበታለሁ እያዋህድኩኝ። በደንብ መድረቅ የለበትም እንዳይደርቅባችሁ ኮኮናት ስለሆነ። ማማ one time I put خلاص ቀላወጥ ነው። ሞሞ የጠራሽ ሳኒ ወይ I see my phone أنا ما في شو.
I have said, how you are recording?
Huh?
You are recording.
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 እንዲህ አድርጌዋለሁ። ሳላደርቆ ማለት ነው፣ ሳይደርቅበት እንዲህ ካረኩም በኋላ ወደ ስኒያ ይገለብጠዋለሁ ማለት ነው። እዚህ ጋ ስንያዬን ዘይት ቀብቼዋለሁ ማለት ነው። ያላረኩት ያው ማዳም ስለነበረች ነው ማለት ነው። በጣም ይቅርታ። ይሄንን እዚህ ጋ አስተካክላለሁ። ያው በፍጥነት እየሰራው ነው። መዳም ቤት ያላችሁ ትረዱኛላችሁ ብዬ አስባለሁ። ስለዚህ እሷ ሳትመጣ ከመጣ ያው ስለምትናገር ነው እንጂ ሌላ ነገር አይደለም። እንግዲህ ይሄንን እንዲያስተካክዬ oven ውስጥ ከታለሁ ማለት ነው። ያው ይሄ ቀላል ነው። ሁለት እንቁላል እና አንድ ኮብና ኮኮናት እንደሚበቃችሁ መጨመር ትችላላችሁ። እና ወተት ብቻ ነው የምጠቀመው ማለት ነው። Baking powder እንዳትረሱ። አስተካክዬ oven ውስጥ እዚህ ጋር ክሬም ለመዘጋጀት ማለት ነው። ክሬም ለመዘጋጀት ነው። ከላይ ላይ የምጨምርበትን ክሬም አዘጋጅቼዋለሁ ማለት ነው። ክሬሙ በገለክሲ ነው የማዘጋጀው። እዚህ ጋር ገለክሲ አለኝ። ገለክሲውን እኔ ሶስት ፍሬ ነው የምጠቀመው ትልልቁ ማለት ነው። እናንተ እንደ ብዛታችሁ፣ ለምን እኔ በብዛት ለገባ ስለምሰራ የራሱን የቻለ size አለው ማለት ነው የምሰራበት። እዚህ ጋር ሶስት ነው የምጠቀመው፣ ይሄ ትልልቁ ሶስት ማለት ነው። በትንሽ የምትሰሩ ከሆነ አንድ መጠቀም ትችላላችሁ እንደ ብዛቱ ማለት ነው። እዚህ ጋር ደግሞ ሁለቱን ክሬም አዘጋጅቻለሁ። እነዚህን ክሬሞች ነው የምጠቀመው። እነዚህን አንድ ላይ አድርጌ ካዋህዱ በኋላ በእሳት ላይ አዋህደዋለሁ ማለት ነው። ካዋህድኩ በኋላ ያው ገለሱ ሲደርስልኝ ደግሞ ይሄ ኮኮናቱ ከበሰለልኝ ይህንን ክሬም ጨምርበታለሁ ከላዩ ላይ ማለት ነው። እንግዲህ ኮኮናቱ እዚህ ጋር ደርሶልኛል ማለት ነው። ኮኮናት ኬኩ እንዲህ ሰርቼዋለሁ። እንግዲህ አሁን ከላይ የምሰራውን ክሬሙን እሰራበታለሁ ማለት ነው። ያው ተከታተሉኝ። ያው በጣም ቀላል ነው። ብዙም ጊዜ ያው ጣፋጭ ነገር ስለሚያስፈልገን በቀላል መስራት እንችላለን። ክሬሙን አብረን ቅድም ያዘጋጀሁትን ክሬም ገለክሱንና ክሬሙን እስከሚላላልኝ ድረስ ማፍላት ምናምን ሳይሆን እስከሚቀልጥልኝ፣ ገለክሱ እስከሚቀልጥ ድረስ ብቻ ነው የምጠብቀው ማለት ነው። እሳት ላይ አድርጌ ልክ ገለሱ ሲቀልጥልኝ አወጣዋለሁ፣ ሲዋሃድና ሲቀልጥልኝ ማለት ነው። ከዛን እሱን እንቀባዋለን። ከቀባን በኋላ ثلاجة ከተን ወይም ፍሪጅ እናሳድረውና ነገ ነው የሚበላው ማለት ነው። ያው ጠዋት ካሰራችሁ ደግሞ ችግር የለውም። ከ2 ሰዓት በኋላ ይበላል፣ ችግር የለውም ስለሚደርቅ ማለት ነው።
ክሬም እዚህ ጋር ደርሷል። ያው እንዲህ ከቀለጠልኝ በኋላ አወጥቻለሁ። ጋላክሲ ደግሞ ቀዝቅዞልኛል። እንዲህ ወስጄ ጨምርበታለሁ ላዩ ላይ ማለት ነው። ከጨመርኩ በኋላ ሁሉንም ቦታ አዳርሰዋለሁ። ሸፍ ከታለሁ ማለት ነው። ቀስ ብለን እኛ አዳረስኩኝ እንቀባዋለን ክሬማችን። እንግዲህ ይኸው እንዲቀብቼዋለሁ ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ስለምታበረታቱላችሁ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን፣ ፍቅር፣ ሰላም፣ አንድነትን ያድለን። ሁላችን በስደት ያለው በሰላም ለሀገራችን ያብቃን። እግዚአብሔር አምላክ ባላችሁበት ይጠብቃችሁ። በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ። በጣም ቀላል ኬክ ነው፣ ሰርታችሁ ተጠቀሙት። እኔ በዚህ በረጅሙ ስኒ የሰራሁት ያው ለገባ ስለምሰራ ነው ማለት ነው። በትንሹ መስራት ትችላላችሁ። በሰርግል አድርጋችሁ ማለት ነው። በሱ መስራት ይቻላል። ግን እኛ በገባ ስለመሆነው ነው ማለት ነው። እዚህ ጋርም ደግሞ ኬክ ኔስካፌ የሚባለው ሰርቼዋለሁ። ግን ሌላ ጊዜ እንዴት እንደሰራው አሳያችኋለሁ። መዳም ስላለች ብዙ ጊዜ ስለማይመቸኝ ነው ማለት ነው። በተረፈ በጣም ነው የማመሰግናችሁ። ያላችሁ ሰላማችሁ ይብዛልኝ። በሌላ ጊዜ እስከምንገናኝ ቸር ሰንብቱ።